ጤና ይስጥልን። የነዳጅ ሚዲያን አጫጭር ዜናዎችን እነሆ ይዤ ቀርቤያለሁ። በፈረንሳይ በተካሄደ የመጀመሪያ ዙር ምርጫ የፕሬዝዳንት ኢማኑኤል ማክሮን ፓርቲ ተሸነፈ። የኒውዮርክ ፖሊስ አንድ የ13 ዓመት ታዳጊ ሕፃንን በጥይት መትቶ ገደለ። የሱዳን ጦር ድንበር አቋርጠው የሚገቡ የኤርትራ ስደተኞችን እየያዘ ማሰር ጀመረ። ቻናላችንን like፣ share እና subscribe ማድረግን አትርሱ። በፈረንሳይ በተካሄደ የመጀመሪያ ዙር ምርጫ የፕሬዝዳንት ኢማኑኤል ማክሮን ፓርቲ ተሸነፈ። የሩቅ ቀኝ ፓርቲ አብላጫ ወንበር አግኝቶ አሸንፏል። በማሪን ሌፔን የሚመራው የሩቅ ቀኝ ፓርቲ በመጀመሪያው ዙር ምርጫ 289 መቀመጫ አግኝቶ እየመራ ነው። ፓርቲው የዚህ አይነት አብላጫ ድምፅ ሲያገኝ ከሁለተኛው የዓለም ጦርነት ወዲህ የመጀመሪያው ጊዜ ነው። ናሽናል ራሊ ፓርቲ 31%፣ ግራ ክንፍ አሊያንስ 28% ድምፅ ያገኙ ሲሆን የማክሮን ፓርቲ ግን 20% ድምፅ ብቻ ነው ያገኘው። 10.6 ሚሊዮን የሚሆኑ ፈረንሳውያን ድምፃቸውን ለናሽናል ራሊ ፓርቲ መስጠታቸውን ቢቢሲ ዘግቧል። የኒውዮርክ ፖሊስ አንድ የ13 ዓመት ታዳጊ ሕፃንን በጥይት መትቶ ገደለ። የኒውዮርክ ፖሊስ እንዳስታወቀው ጥቁር አሜሪካዊ የ13 ዓመት ሕፃን ተመሳስሎ የተሰራ የውሸት ሽጉጥ ይዞ ሲሮጥ ፖሊስ ሊያስቆመው ባለመቻሉ ነው ተተኩሶ የተገደለው። ፖሊስ የ13 ዓመቱን ታዳጊ አሯሩጦ ከያዘ በኋላ አንድ ፖሊስ መሬት ላይ ጥሎ ሲታገለው ሌላኛው ፖሊስ ተኩሶ ደረቱን መትቶ ገደለው የሚሉ መረጃዎችም እየወጡ ነው። ሕፃኑ በጥይት ከተመታ በኋላ ለሕክምና ወደ ሆስፒታል ቢወሰድም ሕይወቱ ሊተርፍ እንዳልቻለ ቢቢሲ ዘግቧል። የሟቹ ሕፃን ቤተሰቦችና የአካባቢው ነዋሪዎች የውቲካ ፖሊስ ጣቢያን በተቃውሞ አጨናንቀውታል። ሕፃኑ ተመሳስሎ የተሰራውን የውሸት ሽጉጥ የያዘው አስፈራርቶ ለመዝረፍ አስቦ ሊሆን ይችላል ሲል የአካባቢው ፖሊስ ቃል አቀባይ ገልጧል። የሱዳን ጦር አቋርጠው የሚገቡ የኤርትራ ስደተኞችን እየያዘ ማሰር ጀመረ። ስደተኞች ሳይሆኑ ቅጥር ነፍሰ ገዳዮች ናቸው ሲልም ይወነጅላቸዋል። የሱዳን ጦር የኤርትራ ስደተኞችን ከያዘ በኋላ እየደበደበ እንደሚያስር የዘገበው ቢቢሲ ጦሩ ይህን የሚያደርገው ለአማጺው ቡድን ሊዋጉ የመጡ ቅጥር ነፍሰ ገዳዮች ናቸው ብሎ ስለሚያምን ነው ብሏል። ሰሞኑን በ social media የተለቀቀ አንድ ፎቶግራፍ ላይ በስደት ሱዳን የገባችውን እህቴን አይቻታለሁ የምትለው ምህረት ገብሩ በሱዳን ጦር ታስረው ከሚሰቃዩ ኤርትራውያን መካከል እህቴ ልዋምን አይቼ ለይቻታለሁ ትላለች። በተለቀቀው ፎቶግራፍ ላይ እህቴ ልዋም ብርቱካናማ ሻርፕ የለበሰችው ናት። በከፊል የሚታየው ጫማዋንም አውቀዋለሁ። እህቴ ሱዳን ከገባች በኋላ ደውላልኝ ነበር። በቅርቡ ወደ ሊቢያ እንደምትሻገርም ገልጣልኝ ነበር። ለብዙ ጊዜ ሳንገናኝ ከቆየን በኋላ አሁን በሱዳን ጦር ተይዛ እየተሰቃየች አየኋት ስትል ምህረት ለቢቢሲ ተናግራለች። ምህረት ገብሩ አክላም እህቴን ብቻ ሳይሆን ሌላ የሰፈሬ ልጅንም ፎቶግራፉ ላይ አይቼዋለሁ ብላለች። አብዛኞቹ የኤርትራ ወጣቶች በውትድርና የሰለጠኑ ስለሆነ በጦርነት የምትታመሰው ሱዳን ውስጥ ለውጊያ ሊያስፈልጉ ይችላሉ ስትል ምህረት ጥርጣሬዋን ገልጻለች። የሰዓቱ የነዳጅ ሚዲያ አጫጭር ዜናዎች በዚያ በቃ። ቻናላችንን like፣ share እና subscribe ማድረግን አትርሱ።